በኢትዮጵያ ባለፉት 6 ወር ጊዜ ውስጥ ብቻ እንኳን 1840 ዜጎች በትራፊክ አደጋ ሕይወታቸው ማለፉን የፌዴራል ፖሊስ ኮሚሽን መረጃዎች ያሳያሉ። ይህንንም ተከትሎ ለ2 ተከታታይ ዓመታት በአዲስ አበባ የትራፊክ ፍሰት መጨናነቅና አደጋዎችን ለመቀነስ ታሳቢ ያደረገ ጥናት ያካሄደው ዶርሽ ግሩፕ የተሰኘ የጀርመን ኩባንያ ከባለድርሻ አካላት ጋር በመተባበር የ smart የትራንስፖርት አገልግሎት ለመዘርጋት ማቀዱን አስታውቋል። ፕሮጀክቱ ከዓለም ባንክ በተገኘ የ100 ሚሊዮን ዶላር ድጋፍ እንደሚከናወንም ለማወቅ ተችሏል።
ከዓለም ባንክ እንግዲህ መጀመሪያ የተገኘው ድጋፍ ጥናቱንና ጥናቱን ለማድረግ የሚያስፈልገውን ፋንድ ሰጥተው ከዛ ደግሞ ለ implementation ኑ ለተወሰኑ ፓኬጆችም ድጋፍ ሰጥተዋል። እስከ 100 ሚሊዮን ዶላር አካባቢ ይሆናል። Intelligent transport system ምን ያካትታል? የትራፊክ መብራቶች ተከላ፣ የ CCTV ካሜራ፣ የ speed መቆጣጠሪያ እና የመኪናዎች ደግሞ መቁጠሪያ ማለት ነው። አሁን እንደምትመለከችው አዲስ አበባ ውስጥ እያንዳንዱ መገናኛ ብቻውን የሚሰራበት ሁኔታ ነው ያለው። አንዱ መገናኛ ከሌላው መገናኛ ጋር ምንም አልተሳሰረም። ስለዚህ የዚህ ጥናት ዓላማ ምንድን ነው? 215 የሆኑ መገናኛዎችን አንድ ላይ እንዲሰሩ ማድረግ። ስለዚህ እነዚህ 215 መገናኛዎች ላይ የሚተከሉት መሳሪያዎች በሙሉ ከአንድ traffic management center ጋር ተገናኝተው ከተማ ውስጥ ያለውን የትራፊክ ፍሰት በቀላሉ ለመቆጣጠር ያመቻል ማለት ነው። ለምሳሌ አንድ አካባቢ ላይ እሳት ቢነሳ አሁን ምንድን ነው የሚደረገው? አካባቢው ላይ ያሉት ሰዎች የእሳት አደጋ ስልክ ቁጥር ፈልገው ምናምን ነው የሚደወለው። አሁን ግን ከ traffic management center ውስጥ ሆነሽ እነዚህን 215 junction እና አምስት ኮሪደሮች በአንድ ላይ live ማየት የምትችይበት ሁኔታ ነው የሚፈጠረው። ስለዚህ እዛ አካባቢ በመገናኛዎቹና በኮሪደሮች ላይ ችግሮች በሚፈጠሩ ሰዓት ቶሎ ችግሮቹን የመቅረፍ ሁኔታ ይፈጥራል ማለት ነው።
ለ2 ዓመት በተካሄደው ጥናት በመዲናይቱ የሚገኙ የመንገድ መሰረተ ልማቶች አካል ጉዳተኞችን፣ ነፍሰ ጡር ሴቶችን እንዲሁም መሰል ልዩ ድጋፍ የሚያሹ የማህበረሰብ ክፍሎችን ያላማከለ ከመሆኑ ጋር ተያይዞ ይህንን ችግር በዋናነት ለመቅረፍ እቅድ መያዙንም በድርጅቱ ሃይድሮሊክ መሐንዲስ መስፍን ቦጋለ ተናግረዋል።
እግረኞችን በዋናነት ቅድሚያ ሰጥቶ የሚያይ ነው። እግረኞች ደግሞ በአካል ጉዳተኝነት፣ በጾታ፣ በተለያዩ ሁኔታዎች ደግሞ የሚከፋፍል ነው። አካል ጉዳተኞችን ሲባል ራሱ በአይነት የሚከፋፍል ነው። ዊልቸር ተጠቃሚዎችን የሚያስተናግድ፣ ማየት የተሳናቸውን ሰዎች የሚያስተናግድ፣ እነዚህን በሙሉ address የሚያደርግና የተሻለ safe እንዲሆን ወይም ደህንነታቸው የተጠበቀ እንዲሆን በማድረግ ደረጃ በጣም ተሰርቶበታል።
በተለይም በአሽከርካሪዎችና በእግረኞች ዘንድ የሚስተዋሉ ከፍተኛ የግንዛቤ እጥረት እንዲሁም አግባብነት የጎደለው የደረቅና የፍሳሽ ቆሻሻ ማስወገጃ አጠቃቀሞች በትራፊክ ፍሰቱ ላይ ዋነኞቹ ተግዳሮቶች መሆናቸውንም ጭምር መሐንዲሱ ገልጸዋል።
እንግዲህ መረጃ ከሰበሰብንባቸው መንገዶች አንዱ የካሜራ መረጃ ነበረ። ለረጅም ሰዓታት የሚቆዩ ለዚሁ ዓላማ የተሰሩ ካሜራዎችን ነበር የተጠቀምነውና ከፍተኛ የሆነ የግንዛቤ ችግር እንዳለ አይተናል። ለምሳሌ አሁን እንዳልሽው የእግረኞች አጠቃቀም እጅግ በጣም ችግር እንዳለበትም የሚያሳይ ነው። የአጠቃቀማቸው ችግር እንዳለም ሆኖ የ infrastructure ችግር አለ። ኢትዮጵያ አንዱ የምትታወቅበት ከፍተኛ የትራፊክ አደጋ የሚከሰትባት ናት። ከነዚህ ውስጥ አንዱ እንደዚህ አይነት የአጠቃቀም ችግሮች፣ የባህሪ ችግሮች ናቸው። በተሽከርካሪም በእግረኞችም ከአጠቃቀም ችግር ጋር በተገናኘ ከፍተኛ አደጋ ይደርሳል።
በቀጣይም ፕሮጀክቱ ወደ ስራ ሲገባ የትራፊክ ፍሰቱን በተሻለ መንገድ ከማሳለጥ ባለፈም በመዲናይቱ ያሉ የመንገድ ትራፊክ ጣቢያዎች እርስ በርስ ተናበው እንዲሰሩ እንደሚያግዝ ደግሞ በዶርሽ ግሩፕ የትራፊክ መሐንዲስ ሰመሀል ገብረመድን ተናግራለች።
መገናኛ ጋር ሁሉም ከ traffic controller እዛ ነው የሚሆነው። ከዛ እዛ ጋር ነው control የሚደረጉት። So አሁን for example አንድ ቦታ ጋር ችግር ካለ እዛ ጋር no በዚህ side ችግር እንዳለ ይታወቅና coordinate እንዲደረግ ይደረጋል። ምንድነው አሁን እዚህ ጋር መገናኛ ጋር ያለው አረንጓዴ መብራት ከለቀቀ ከሱ ቀጥሎም ያለው አረንጓዴ እንዲለቅ ነው የሚደረገው። አሁን ላይ ግን ያለው እንዴት ነው? እዚህ ጋር ያለው አረንጓዴ ቢለቅ እዚህ ጋር ያለው ካለቀቀ አያልፍም። እዚህ ጋር መኪና coordinated አይደሉም። ያንን coordination እንዲኖረው ተደርጎ plus ደግሞ ለእግረኞችም አሁን for example ስትሻገሪ ካየሽ አረንጓዴ ይበራልሽና ግን ሌላ መኪና እያለፈ ነው። ለ pedestrian እሱ safe አይደለም። ስለዚህ ሁሉም ያሉት እንደዚህ አይነት ችግሮች ለመኪናም እግረኛም ሁሉም ተናቦ የሚሄድበት እና መኪናን ተናቦ እንዲያልፍ ያደርጋል ማለት ነው።
በመዲናይቱ የሚገኙ ዋና ዋናና መስቀለኛ መንገዶች ላይ መረጃ የሚሰጡ የትራፊክ መብራት አቅርቦቶች ውስንነትና አለመናበብ፣ የአሽከርካሪዎችና የእግረኞች ስነ ምግባር ጉድለት ተደምሮ በዕለት ተዕለት የህብረተሰቡ ኑሮ ላይ ጫና እያሳደረ በመሆኑ ፕሮጀክቱን በዋናነት ይህንን ችግር ለመቅረፍ እንደሚሰራ ደግሞ በኩባንያው የፕሮጀክት ትግበራ ኃላፊ በኃይሉ ገብረ ኢየሱስ አስታውቀዋል።
በአብዛኛው የከተማችን መገጣጠሚያ መንገዶች ላይ ያለ የትራፊክ መቆጣጠሪያ system ኦች የለንም። System ኦቹ ብቻ ሳይሆን ለተሽከርካሪና ለአሽከርካሪውም መረጃ የሚሰጡ አሁን በ intelligent transport system ብለን የምንጠራው መረጃ መስጫ መሳሪያዎች፣ ቴክኖሎጂዎች የለንም። ይሄ አንዱ መንስኤ ነው። ሌላው ከስነ ምግባርና ከአሽከርካሪና ከተሽከርካሪ ባህሪያት ጋር የሚመነጩ ችግሮችም አሉ። እዚህ ፕሮጀክት ላይ ግን በዋናነት ከ infrastructure ኡ፣ ከመሰረተ ልማቱና ከቴክኖሎጂው ጋር በተያያዘ ልናሻሽለው የምንችላቸውን ስራዎች በመለየት ወደ ስራ ለመግባት እየተሰራ ያለበት ሁኔታ ነው ያለው።
ኩባንያው እንዳስታወቀውም ከሆነ በቀጣይ ፕሮጀክቱ ወደ ስራ ሲገባ መገናኛ ተብሎ በሚጠራው አካባቢ ላይ እያስገነባ ባለው የቁጥጥር ማዕከል በመዲናይቱ ትራፊክ ፍሰቱን የሚቆጣጠሩ ካሜራዎችን በመግጠም ጠንካራ የቁጥጥር ስራ ለማከናወን ማቀዱንም ጠቁመዋል።